ተመልካቾቻችን ከረፍት ተመልሰናል። እየተከታተላችሁ የምትገኙት የጂኤምኤም ቴሌቪዥን ነጻ መድረክ ዝግጅታችን ነው። የዝግጅታችን ርዕስ ደግሞ የመጨረሻው ዘመን በተለይ ደግሞ የቅድመ መከራ መነጠቅ ወይም ደግሞ ከመከራው በኋላ መነጠቅ የሚለውን አንስተን እየተነጋገርን ይገኛል። ጥያቄያችን እንግዲህ ያቆመው ምንድን ነው? ዶክተር አምሳሉ በመከራው አጋማሽ ትነጠቃለች የሚል ሀሳብ አምጥታል። ፓስተር ሽፈራው ደግሞ በፍጹም ከመከራው በፊት ተነጥቃለች፣ ይቺ ራእይ 12 ላይ ያለችው ሴት የተገለጸችው ደግሞ እስራኤል ናት እንጂ ቤተክርስቲያን አይደለችም የሚል ነው። ምናልባት እስራኤል ናት ብለህ ነው አይደለ ፓስተር ከሊል የምታምነው?
እኔ እስራኤል ናት ብዬ ነው ማምነው። After all ማነው በመሰረቱ በራእይ ምዕራፍ 6 በኋላ እስከ 19 ባለው ጊዜ ውስጥ even ስለ ቤተክርስቲያን የጠቀሰ ነገርም የለም።
ቀጥታ ቤተክርስቲያን የለችም ብለህ ነው በዛ
ልናገረው አይደለም። ቤተክርስቲያን አስቀድማ ነው የምትነጠቀው ነው የምለው። እና ይሄ ለምንድን ነው በመከራ ውስጥ የማታልፈው ነው ጥያቄው።
ወደዛ እንመጣለን። አሁን ምንድን ነው ይሄ መሀል ላይ የሚለውን ነገር ስላልተመለሰ ከዛ በኋላ ያለው ጥያቄዎች እጠይቃለሁ።
7 ዓመት በመከራ ውስጥ ይሄ ልዩ መከራ ነው። 7ቱን ዓመታት በመከራ ውስጥ ቤተክርስቲያን አታልፍ። ማስረጃ አለ መጽሐፍ ቅዱሳዊ
ወደዛ እንመጣለን። እሺ ዶክተር አምሳሉ በተቻለ መጠን ነጥቡ ላይ ብናተኩር ጥሩ ነው።
እንግዲህ በራእይ 12 ላይ ያለውን ሀሳብ ለማንሳት የተሞከረበት አንደኛው ምክንያት 3 ዓመት ተኩልን ትኩረት ያደረገ ነጥብ በመሆኑ ምክንያት፣ ሁለተኛ ደግሞ ከመከራው መጀመሪያ ጀምሮ ቤተክርስቲያን ተነጠቀች የሚለው ግልጽ የሆነ ጥቅስ ማግኘትም ባለመቻሉ ነው። በደፈናው ቤተክርስቲያን የሚል ቃል ስለሌለ ከምዕራፍ 3 መጨረሻ በኋላ ስለሌለ በሚል ካልሆነ በስተቀር መነጠቋን የሚያሳይ ነገር ስለሌለ ነው አንዱ እንጂ እኔም ቢሆን 7 ዓመቱን በእግዚአብሔር መንግስት ስለመኖሩ ጉዳይ የራሴ የሆነ ፍላጎት አለኝ። ግን ከፍላጎት ጋር አይሄድም። የሚሄደው መጽሐፍ ቅዱስ መሰረት እንዲኖረው ከማሰብ የተነሳ ነው የምናገረው። ሁለተኛው ምንድን ነው ፓስተር ሽፈራው ያነሳው 12 የሚለው ቁጥር አንዳንዶቹ ወደ ዮሴፍ ሄደው ዮሴፍ ያያቸው የወንድሞችን ቁጥር የሚያሳይ እንደሆነ ይናገራሉ። አንዳንዶች ደግሞ ከይሁዳን ወይም ደግሞ የነገዶችን ያመጣሉ። ሌላው ደግሞ 12ቱ ሐዋርያት እንደሆኑ ደግሞ ይነገራል። አሁን የእስራኤል ጉዳይ ስናነሳ እስራኤልን fully የለችም ወይም እዛ ቦታ ላይ ስሟ አይጠራም እያልን ሳይሆን እስራኤል ማለት እውነተኛዋ እስራኤል ማለት ነው። እውነተኛዋ እስራኤል ማለት ደግሞ የክርስቶስ የሆነች እስራኤል፣ ያም ማለት ቤተ ክርስቲያን ነች። ስለዚህ 12ቱም የምንመለከታቸው በበጉ ሐዋርያት ናቸው የሚለው ነው። ከዛ የምንቀጥለው ምንድን ነው? ልጨርስና
ከዚህ ጋር አያይዘህ እንድትመልስልኝ ነው። ዶክተር ተስፋ ያነሳው መከራከሪያ ነጥብ አለ። ለምሳሌ አሁን ቤተክርስቲያን አለመሆኗ ቤተክርስቲያን ክርስቶስን አትወልድም። እዚህ ጋር አሁን ስለ ሴቷ ሲናገር ወንዱን ልጅ የወለደችው ይላል። ወንዱ ልጅ ክርስቶስ መሆኑን ተስማምታል እና ይህን እንዴት ገልጸዋል?
አሁን በዚህ አባባል ምንድን ነው ፓስተር ተስፋውን የተናገረው አንድ ነጥብ ብቻ አንስቶ ነው። ሌላዎቹን የክፍሉን ይዘት ሳይሆን ልጅ በሚለውና ክርስቶስን አትወልድም የሚል ሀሳብ ብቻ ነው። መጽሐፉ ግን እሱን ብቻ አይደለም የሚያመጣው፣ አንድ እሱ ነው። ሁለተኛ ራእይ መጽሐፍን አንዷን ነጥብ ብቻ ወስደን ይሄ ነው ልክ ልንል አንችልም። እኔም በሆነ አሁን perfect በሆነ መልክ አይደለም እየተናገርኩ ያለሁት፣ ግን እኛ ልንሄድበት የምንችለውና ደግሞ ለሌላው ለማስረዳት የምንችልበት ነጥቦችን በእግዚአብሔር ቃል መሰረት አድርገን እንሄዳለን የሚል እንጂ ወንዱ ቤተክርስቲያን የወለደችው አይደለም፣ ስለዚህ ይሄን ማለት ስህተት ነው የሚል አባባልን በራሱ ሊሰራ አይችልም። ነገር ግን አሁን አጠቃላይ በሆነው መልኩ እስራኤልን pure የሆነች እስራኤል የክርስቶስ የሆነች እስራኤል ቤተ ክርስቲያን ነች። በአሁኑ ዘመን ከእስራኤልም ከአይሁድም ከአሕዛብም ያለ ቤተ ክርስቲያን ያ true እስራኤል ብለን የምንጠራት ክፍል ነች። ይሄ ነው የኔ አቋም። ከሱ ባሻገር ደግሞ ልናይ የሚያስፈልገው ምንድን ነው? 1260 ቀናት ከመከራው ትጠበቃለች፣ ወደ ተዘጋጀው ቦታም ትሄዳለች የሚለው ምዕራፍ 13 ከ1 እስከ 6ም ምድር ሁሉ አውሬውን ስለተከተለው 42 ወር ደግሞ የመስራት ሙሉ ስልጣን ስለሚቀበል ስለዚህ 42 ወርም 1260 ቀናት እኩል ናቸው። ስለዚህ እኔ እየተናገርኩ ያለሁት የመከራው ጊዜ 7 ዓመት ሙሉ ነው። ነገር ግን 3 ዓመት ተኩሉን ሐሰተኛው ክርስቶስ ከእስራኤል ጋር ቃል ኪዳን በመግባት 3 ዓመት ተኩል peaceful በሆነ መልክ ዓለምን እየተቆጣጠረ ይቆያል። መንግስታትም ሹመት እየሰጠ ይቆያል። አሁን ልክ 3 ዓመት ተኩል ላይ ሲደርስ ግን የሚከሰት አስቸጋሪ ነገር አለ። ይኸውም አስቸጋሪ ነገር ምንድን ነው? ቤተ መቅደስ ውስጥ ገብቶ ራሱን አምላክ ነኝ ብሎ ስለሚያስቀምጥና ስለሚያረክስ በዚያን ጊዜ ይሄ አምላክ ነኝ ብሎ ለመቀመጥ ሙሉ የሆነውን power ኡን ለመግለጽ የቻለበት ምክንያት ተሰሎንቄ ምዕራፍ 4 ላይ በምናየው መሰረት የሚከለክለው ስለተወገደ ነው። ልክ የሚከለክለው ሲወገድ ሙሉ power ኡን ይጠቀማል። መቼ ነው የሚከለክለው የሚወገደው? ከግማሹ ላይ ነው። ይሄውም ቤተክርስቲያን ስለተነጠቀች ሙሉ ኃይሉን መጠቀም ጀምሯል ማለት ነው።
ሌላው ጥያቄ እዚህ ላይ መከራው የ7 ዓመት ግማሽ ብቻ ነው ካል ግማሹን ዓመት መከራ ካልሆነ መከራ ነው ብሎ መጥራት ይቻላል?
እሺ፣ መከራ የሚያደርገው ነጥብ ምንድን ነው? የእግዚአብሔርን ሕዝቦች የሚያስጨንቅ ከቴክኖሎጂ ጋር የተገናኙ ነገሮች ውጥረቱ እየጨመረ ይመጣል። Fully ግን የክርስቶስ ናችሁ ብሎ ሊገድል የሚነሳበት ጊዜ አይኖርም። የክርስቶስ መሆናችን ግን እሱ በሚሄድበት አካሄድ፣ በቴክኖሎጂ አካሄድ ለመሄድ እንቸገራለን። ለምሳሌ አሁን ኮቪድ-19 ክትባቱን ለብዙ ሰው ጭንቅ ነው፣ አውሬው ነው በሚል ሰበብ ማለት ነው። የተለያዩ የቴክኖሎጂ እድገቶች በመጡበት ቁጥር ክርስቲያኑ እንደፈለገ ለመንቀሳቀስ፣ ለምሳሌ አሁን ውጭ ያለው አሜሪካም ሆነ ካናዳ አካባቢ ክትባቱን ያልተከተበ ሰው shop መግባት አይችልም፣ ሆቴል መግባት አይችልም። ይሄ ክትባቱ የአውሬ ነው ብሎ የሚያስብ ክርስቲያን እንዳይገባ ውጥረት ተፈጥሮበታል። እንዲህ አይነት እየተወጠረ የሚሄድ ነገር የሚቀጥልበት ዘመን ነው። Plus ደግሞ treaty ወይም ደግሞ ቃል ኪዳን የሚገባበት 3 ዓመት ተኩል ነው። ይሄ ዳንኤልም ይናገረዋል። ዳንኤል ላይ ይሄን ቃል ኪዳን ይናገራል። ስለዚህ 3 ዓመት ተኩል ቃል ኪዳን በሚገባበት ጊዜ አረቦች ከእስራኤል ጋር ባላቸው ችግር መፍትሄ ይሰጣል። የዓለምንም ሀብትና አሁን ያለውን የተጎሳቆለ ዓለም ለማሻሻል ይሞክራል። በዚህ ምክንያት አውሬውን ይከተሉታል። ልክ 3 ዓመት ተኩል ሲደርስ ግን ቤተ ክርስቲያን ስትነጠቅ automatically አውሬው ሙሉ ኃይሉን ይጠቀምና እኔ እግዚአብሔር ነኝ ይላል። ይሄንን ለማለት ግን ቤተ ክርስቲያን እያለች ማለት አይችልም። በዛ ምክንያት 3 ዓመት ተኩል ቆይቷል። ልክ በዛ ግን አውቶማቲክ በሆነ መልክ እኔ እግዚአብሔር ነኝ ብሎ ቤተ መቅደስ ይገባል። በዚህ ጊዜ ሳይነጠቁ የሚቀሩ አንድ፣ ሁለተኛ በአይሁድ ያሉ ሰዎች የሚያደርገውን ርኩሰት በማየታቸው ምክንያት ስለማይቀበሉት አሁን በክርስቲያኑ ላይ ቀጥተኛ የሆነ ግድያ ያደርጋል። መጽሐፉ የሚናገረው ያሸንፋቸዋል፣ ድል ያደርጋቸዋል፣ አንገታቸውን ይቆርጣል ይላል። በዚህ ምክንያት the whole አማኞች አንድ የሚተርፍ የለም መጽሐፉ እንደሚናገረው። ከዚህ በኋላ ይሄ ከሆነ በኋላ ነው ጌታችን ኢየሱስ ክርስቶስ 3 ዓመት ተኩል ቆይታ በኋላ ወደ ምድር ሲመለስ አውሬው ሙሉ ስልጣን ይዞ ስለቆየና ክርስቲያን ነኝ የሚል በሙሉ አንገቱ ስለተቆረጠ ሁሉም ሞተዋል። ከላይ በንጥቀት የሄድነው ስንመለስ ግን ክርስቶስ ሲመጣ በክርስቶስ ኢየሱስ አምነው በአውሬው የተቆረጡት ትንሣኤ ያገኙና አብረን አንድ ላይ ለ1000 ዓመት ግዛት እንቀጥላለን። ስለዚህ ያ 3 ዓመት ተኩል የክርስቲያኖች መነጠቂያ ጊዜ ነው። ታላቁ መከራ በእነሱ ላይ አይደርስም። አውሬው ሙሉ ስልጣኑ የሚጠቀምበት ጊዜ ቤተክርስቲያን የለችም። ስለዚህ ይሄ መጽሐፍ ቅዱስ የሚያሳየው ክፍል ነው። ነገር ግን የኢየሱስ ክርስቶስን መወለድና ክርስቶስን ከቤተ ክርስቲያን ስር የማድረግ ጉዳይ አይደለም እየተነጋገርን ያለ ነው። ቢያንስ ቢያንስ 90% የሚሆን የዚህ ክፍል ሀሳብ ግን ከዳንኤልም ዘመን ዘመናት የዘመን እኩሌታ የሚል አለ። ራእይም ደግሞ 1260 ወይም 42 ወር ደጋግሞ ይናገራል።
3 ዓመት ተኩል ማለት ነው። 3 ዓመት
ከእሱ የተነሳ ነው እንጂ መከራን ፈልጌ አይደለም የማወራው እኔ። መጽሐፉ ግን ይሄን ይደግፋል በሚል ነው። እግዚአብሔር ከረዳ ከመጀመሪያው መነጠቅ እንችላለን።
እሺ፣ ወደ ምናልባት ብዙ እድል አልሰጠሁም እና ከሌላ ወደ አንተ
ችግር የለም። እንግዲህ ምንድነው የቤተ ክርስቲያን መከራ በፊት፣ ከታላቁ መከራ በፊት ትነጠቃለች ነው የማምነው።
ማሳያዎች አሉ። ለምንድን ነው ነው ጥያቄው።
እሺ፣ ከዛው ጋር አብሬ ጥያቄ ላንሳ፣ እንግዲህ አብረን እንድትመልስልኝ። ጌታችን ኢየሱስ ክርስቶስ ስለ መጨረሻው ዘመን ሲናገር በተለይ ባለፈው ሳምንት በነበረን ቆይታ ተከታትለዋል ብዬ አስባለሁ። ማቴዎስ ምዕራፍ 4 ላይ ነው የተናገረው። ይሄንን ሲናገር እንደዚህ ይላል። በመጨረሻው መጀመሪያውን ይናገርና ዳሩ ግን መጨረሻው ገና ነው፣ ሕዝብ በሕዝብ ላይ መንግስት በመንግስት ላይ ይነሳል፣ ራብም ቸነፈርም ምናምን ይሆናል ካለ በኋላ ቁጥር 9 ላይ በዚያን ጊዜ ለመከራ አሳልፈው ይሰጧችኋል፣ ይገሏችኋል፣ ስለ ስሜም በአሕዛብ ሁሉ የተጠላችሁ ትሆናላችሁ። በዚያን ጊዜ ብዙዎች ይሰናከላሉ፣ እርስ በርሳቸውም አሳልፈው ይሰጣጣሉ፣ እርስ በርሳቸውም ይጣላሉ ይላል። ዋናው ግን ቁጥር 15 ላይ ያለው ዋናው አሁን የምጠይቅህ፣ እንግዲህ በነቢዩ ዳንኤል የተባለው የጥፋት ርኩሰት በተቀደሰው ስፍራ ቆሞ ስታዩ፣ ለማን ነው የሚናገረው? ላመኑት። ስታዩ አንባቢው ያስተውል። በዚያን ጊዜ በይሁዳ ያሉት ወደ ተራሮች ይሽሹ፣ በሰገነትም ያለ በቤቱ ያለውን ሊወስድ አይውረድ ይላል። ማንን ነው ሽሽ ብሎ የሚናገረው? ስለማን ነው የሚናገረው?
ያ ስለዚህ እመጣለሁ እሱ ጋር። ስለዚህ ምንድን ነው ቤተክርስቲያን የቤተክርስቲያን ይህንንም እመጣበታለሁ። በታላቁ መከራ የማታልፍበት ወይም ደግሞ በመከራው 7 ዓመት መከራ፣ ሰባቱ ዓመታት መከራዎች ናቸው። ግን 3 ዓመት ተኩል የመጨረሻው አውሬው በኃይለኛ በኃይሉ በሙሉ ኃይሉ ስለሚገለጥና ስለሚሰራ አውሬው ስለሚገለጥ ነው።
ለማን?
ዋናው የታላቁ መከራ ጊዜ ምንድን ነው የሚሆነው ነው ነገርየው። የሚሆነው ምንድን ነው? ኢየሱስ ክርስቶስ በማቴዎስ 4 ላይ ሲጽፍላቸው የሚሆነው ምንድን ነው? አንደኛው አውሬው ትልቁ ነገር ትኩረት የሚያደርገው ራሱ በእስራኤልም ላይ ነው። ሁለተኛ በዳኑ ሰዎች፣ አሁን ቅድም ፓስተር ሽፈራው ጠቅሰውታል። ጌታ ራሱ የመረጣቸው 144 ሺህ እስራኤላውያን አሉ የሚመሰክሩ የሚሰብኩ በዚያን ጊዜ። በዚያም መከራ ዘመን ደግሞ የሚድኑ ከአሕዛብ የሚድኑ ሰዎች አሉ።
ማን ነው አሁን እኮ ጥያቄው ማን ነው የሚመሰክርላቸው?
ልመጣልህ ነው።
በዛን ጊዜ ቤተክርስቲያን ከሌለች፣ መንፈስ ቅዱስ ከሌለ
እነዚህ እግዚአብሔር የመረጣቸው elect ወይም ደግሞ የተመረጡ ተብሎ ተጽፏል። ለምሳሌ አሁን ስለተመረጡት ነው ይሄ መከራ የሚያጥረው አይልም።
ልክ ነው። ግን አሁን ምንድን ነው እነዛ ሰዎች ካልዳኑ ገና የሚድኑት ከመከራው በኋላ ነው ማለት ነው።
ልመጣልህ ነው።
በአንተ
አይደለም። በመከራ ውስጥ እያሉ የሚድኑ ሰዎች አሉ። ከአይሁድ የሚድኑ አሉ፣ ከአሕዛብ የሚድኑ አሉ። ከአይሁድ የሚድኑ አሉ፣ ከአሕዛብ የሚድኑ አሉ። የሚመሰክረው ማን ነው ብለህ ብትል እነዚህ 144 ሺዎቹ ጭምር የሚመሰክሩ ናቸው።
እነሱ ተለይተው ከቤተክርስቲያን ይቀራሉ ብለን የምታስበው?
እግዚአብሔር እኮ በመከራ ጊዜ ያተማቸው ናቸው ነው የሚለው። በዚያን ጊዜ ለዓላማው ያተማቸው ናቸው።
እኮ ገባኝ። ቤተክርስቲያን ስትነጠቅ ቀርተዋል ማለት ነው።
ቤተክርስቲያን ስትነጠቅ እነዚህ already እኮ የታተሙ ናቸው። በመከራ ጊዜ የታተሙ ናቸው እንጂ ቀድሞ ታትሞ እዛ ቀሩ አይመስለኝም። የሚገባኝ በመከራ ውስጥ መከራው በወረደበት ጊዜ በሚሆንበት ጊዜ ጌታ ከእያንዳንዱ ከ12ቱ ነገዶች 12,000 12,000ን ሰብስቦ አተማቸው። እነዚህ የሚሰብኩ ናቸው።
እነዚህ የሚታተሙት እኮ የሚያምኑ ሲሆኑ በጌታ ኢየሱስ ክርስቶስ ካላመኑ ደህንነት የለም።
ብዙዎቹ አምነው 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 እኮ ዳኗ ብቻ መዳናቸውን እኮ እዛ ጋር የሚናገረው elect፣ እንደውም እኔ ምርጦች ነው የሚለው እዛ ጋር ለምርጦቹ ይላል።
እንዴት ዳኑ የሚለው ነው።
አንደኛ እነሱ ናቸው፣ ሁለተኛ ከዛ የሚድኑ ሰዎች አሉ በዛን ጊዜ። ስለዚህ መከራው እንዲያጥር ባይሆን ኖሮ ከነሱ የተነሳ ነው እንጂ church ማለት አይደለም። እዛ ጋር ከምርጦቹ የተነሳ ብሎ ስል church ማ already ሄዳለች። ለምንድን ነው ቀድማ የምትሄደው? የምትሄድበት ምክንያት አንደኛ ራሱ ታላቁ መከራ ዓላማው ምንድን ነው? የእግዚአብሔር ዓላማ ቤተክርስቲያን ከተነጠቀች በኋላ ሙሉ ትኩረቱ በእስራኤል ላይ ነው የሚሆነው። እስራኤል ሮሜ 11 ማንበብ እንችላለን እና የመዳኛ ጊዜዋ ነው። የመዳኛ ጊዜዋ ነው። ሌላው ደግሞ ታላቁ ክፉ ሐሰተኛ ክርስቶስ በሚነሳበት ጊዜ ትልቁ ትኩረቱ እነሱ ላይ ነው የሚሆነው። ሌሎች ሰዎች እንዳለው አሕዛብ ነው። ሌላ ወደ ጌታ የመጡ ሰዎች ጭምር አሉ፣ የሚድኑ አሉ። አይሁድ ደግሞ የሚድኑ አሉ። እነዚህ አንድ ላይ አንዳንዶቹ ሊሞቱ ይችላሉ፣ አንዳንዶቹ ሊሰዉ ይችላሉ። ከታላቁ መከራ የመጡ ተብሎ ጽፏል። Church ማለት አይደለም እሱ። ሌላው ማቴዎስ ላይ ምንድን ሉቃስ ላይ እንደምናነበው ምንድነው 21 ላይ ምንድነው የሚለው? በዚያን ጊዜ ከሚመጣው ቁጣ ማምለጥ እንድትችሉ ተግታችሁ ጸልዩ ይላል። እና even እንደው ዝም ብለን እንኳን ብናየው እዚያ ጋር አሁን ቤተ ክርስቲያን ከሆነ ያ መልእክት የሚናገረው ቤተ ክርስቲያን በመከራ ውስጥ እንድታልፍ ከሆነ መጸለይ አያስፈልግም። ለማምለጥ መጸለይ የሚያስፈልግበት ምክንያት የለም። ሌላው በራእይ ምዕራፍ 6 ቁጥር 15 17 ስናነብ በምድር ላይ በሚኖሩት ሁሉ ላይ የሚመጣ የእግዚአብሔር ቁጣ ይለዋል። ቤተ ክርስቲያን እግዚአብሔር ለቁጣ አልመረጣትም። ይሄ በግልጽ ቅድም ፓስተር ሽፈራውም ጠቅሰውታል። በራእይ ምዕራፍ 3 ቁጥር 10 ላይ ለፊላዴልፊያ ሲጻፍ ቃልን አልናክም ነው የሚለው እና ተግተሃልና በዓለም ላይ ሊመጣ ካለው ከቁጣ ብቻ አይልም፣ ከቁጣ ሰዓት አድንሃለሁ ነው የሚለው። ይሄ ለቤተ ክርስቲያን ነው። ለዛ ጊዜ
የትኛው ምን ላይ?
ራእይ ምዕራፍ 3 ቁጥር 10 ላይ ለፊላደልፊያ ቤተክርስቲያን፣ ለፊላደልፊያ ይባል እንጂ በዘመናት ያለችውን ቤተክርስቲያን የሚወክል ነው። ስለዚህ ከዚያ ታላቁ ቁጣ በዚያ በምድር ላይ ከሚመጣው አድናለሁ፣ አስመልጣለሁ ተብሎ ተጽፏል። ቤተክርስቲያን እዛም ተሰሎንቄ ላይ እንደዚሁ አለ። ደግሞ አንደኛ ተሰሎንቄ ምዕራፍ 5 ቁጥር 9 ላይ እግዚአብሔር የመረጠን ለቁጣ አይደለም ይላል። ቁጣ ብሎ ሲል አለመዳንን ሳይሆን እዚህ ጋር የሚያሳየው ሊመጣ ካለው ነገር ጋር በተያያዘ ሁኔታ ነው። ስለዚህ እነዚህን ጥቅሶችና አሁን ራእይን ብቻ አናነብም። ማቴዎስ 24ን ጠቅላላ አብዛኛውን ስናነበው ራሱ አብዛኛው ከእስራኤል ጋር የሚያያዝ ነው። አንተ ቅድም የጠየቀውም ጥያቄ ቢሆን ተራራ ላይ ሆኖ በሚናገርበት ጊዜ ለነሱ ይናገር እንጂ ለትውልድ ነው በዛን ሰዓት አየህ። እና ይሄ በሙሉ ሰዎች እንዲረዱት የሚናገረው ነገር ነው። ለ church ማለት አይደለም። Church በዚያ ሰዓት እንዴት ከታላቅ መከራ ተብሎ በዓለም ዓለም ከተፈጠረች ለወደፊቱ የማይሆን ሆኖ የማይታወቅ ነገር ተብሎ ቤተክርስቲያን በዘመናት ከተወለደችበት ምንድነው ይሄ በዓለ 50 ቀን ጀምሮ በታላቅ መከራ ውስጥ ነው ያለችው። ያ ግን ልዩ ነው። በዚያም ልዩ እንድታልፍ የጌታ ፈቃድ አይደለም። ከተነጠቀች በኋላ እዚያ ጋር በምድር ላይ ፍርድ ሲኖር፣ በሰማይ ግን ደግሞ ፍርድ አለ። ፍርዱ ባመኑት ላይ ነው። ወደዚህ ትሄዳለህ፣ ወደዚያ ትሄዳለህ፣ ትጠፋለህ፣ ትድናለህ ሳይሆን እንደ ስራቸው በአንደኛ ቆሮንቶስ ላይ እንደተጻፈው እንደ ስራቸው የሚከፈላቸው ጊዜ ነው በዚያ ቦታ ላይ። ያን ነው ተመልሰው ከ7 ዓመት በኋላ ከቅዱሳን ጋር በብዙ መላእክት አጀብ ከመላእክት ጋር በታላቅ ኃይልና ግርማ መሬቱ ምድር ይወርቃል ይላል።
እሺ፣ ብዙ ቦታ ላይ። እዚህ ላይ ምንድነው አሁን ማቴዎስ ምዕራፍ 24 ቁጥር 9 ቅድም ያነበብኩትን ነው መልሼ አሁን ጥያቄ ወደ ምናልባት ወደ ወንድማችን አክሊሉ እድል ስላልሰጠው ወደ አንተ እመጣለሁ። በዚያን ጊዜ ለመከራ አሳልፈው ይሰጧችኋል፣ ይገድሏችሁማል። ስለ ስሜም በአሕዛብ ሁሉ የተጠላችሁ ትሆናላችሁ። በዚያን ጊዜ ብዙዎች ይሰናከላሉ፣ እርስ በርሳቸውም አሳልፈው ይሰጣጣሉ፣ እርስ በርሳቸውም ይጣላሉ። ብዙ ሐሰተኞች ነቢያት ይነሳሉ፣ ብዙዎችን ያስታሉ። ከአመፃም ብዛት የተነሳ የብዙ ሰዎች ፍቅር ትቀዘቅዛለች። እስከ መጨረሻ የሚጸና ግን እርሱ ይድናል ይላል እና ይሄ እንዴት ነው የምትረዳው ወንድማችን አክሊሉ?
እሱን ሳልመልስ ነው ያለፍኩት።
መቼም ይሄ ነገር ያው አወዛጋቢ ነው በብዙ አይነት አመለካከት። እርስ በርስ በመደማመጥ ይመስለኛል እንትን የምንለው እና ጌታ ልጆቹ በዘይት ተጠብሰው በተለያየ ነገር የሞቱት ለምን አልተጠበቁም የሚል ጥያቄ ያመጣል። ለምሳሌ በህንድ ሀገር ከነነፍሷ እሳት ያቃጠሏት ወንድም ገዛ አቅርቦ አይቻለሁ እና ጌታ በቁጣው አይንካን እንጂ በአመፀኞች በአውሬው የሚመጣ መከራ ሊነካን ግድ ነው። ምክንያቱም በመጽሐፍ ቅዱስ ላይ ስናይ ራሱ ከዛ መከራ በኋላ ይላል። እኔ ወደ ሀሳቤ መጥቶ ነው እንጂ አንዳንዴ ሳነብ አይደለም የማገኘው። በእውነት ነው። አንድ ቀን ነው እንደዚህ በ2010 ከዛ መከራ በኋላ የሚለው በአዲስ መንገድ ወደ አይምሮ ይመጣ። ምን ማለት ነው መሰለኝ፣ ከምሳ በኋላ ከበደ ይመጣል ብል ምሳ ይቀድማል፣ ከበደ ይከተላል። ከዛ መከራ በኋላ ጌታ በሰማይ እንደሚመጣ ይናገርና መላእክቶችን መለከቶችም እንዳሉ ይናገራል። በጳውሎስ አባባል ደግሞ ስናይ የኋለኛው መለከት ሲነፋ ብሎ የተናገረው ቃል አለ። ስለዚህ የኋለኛው መለከት ለምን ይሄ ሰው ይሄን አለ ብዬ ሳስብ ስለሌላውም አንድ ሁለት ሶስት አራት መለከት ነግሯቸዋል። ሌላው እዛው ማቴዎስ ወንጌል ላይ ራሱ መለከት ይነፋል ይላል፣ ግን ቁጥር አልተናገረም። እንደገና ተሰሎንቄ ላይ ስለ መለከት ይናገራል ጳውሎስ። Specific እዚህ ላይ ደግሞ የኋለኛው መለከት ሂዱና ራእይ ላይ የኋለኛው መለከት ሲነፋ ምን እንደሚሆን ተመልከቱ። ነገሮች እንደተፈጸሙ ይናገራል እና እስኪ እንግዲህ ካየነው እስከ ኋለኛው መለከት ድረስ ወይም እስከ ሰባተኛው መለከት ቤተክርስቲያን አለች። ይሄ የጳውሎስ ሀሳብ ሊቀየር የማይችል ነው። የኋለኛው መለከት ሲነፋ እኛ እንለወጣለን እንደ ልዩ ነው። በሌላ ቦታ ደግሞ ያው እንደ መላእክቶች ይሰበስቧቸዋል ያል እዛው እንትን ላይ ከዛ መከራ በኋላ የምድር ወገኖች ዋይ ዋይ ይላሉ ይላል። ለምን? ደህንነት ስለተዘጋ ነው። ዝቅ ብሎ ለእርሱ የተመረጡትን መላእክቶች ይሰበስቧቸዋል። እኛ ባቄላ አይደለንም። ይህ ማለት ያው ብቻችንን መሄድ አንችልም። ያው ወደ ተፈለገው ቦታ ይወስዱናል። ወዴት እንደሚወስዱ ወደ ሰማይ ወይ ኢየሩሳሌም ወደምንነግስበት አልተጻፈም። ግን ይሰበስቧቸዋል ማለት ያው ይዘውን ነው። ወዴት ቦታ? ወደ ሰማይ። ጌታ ሳይመጣም እኮ ወደ ሰማይ ዘው መሄድ ይችላል። እንደ ኤልያስ ችግር የለበትም። ግን ጌታ አንድ ጊዜ ነው አንደኛ የሚገለጠው። ሁለተኛ Antichrist ም እኮ fight ያደረገው ስለታየ ነው። ጌታ ምንድን ነው ያለው? መብረቅ ከምስራቅ ወደ ምዕራብ እንደሚታይ የሰው ልጅ መምጣት እንዲሁ ነው ያለው። ስለዚህ ጆን ደርቢ ያስተማረው ትምህርት ተደብቀን እንሄዳለን የሚለው ይጋጫል። ብዙ ቦታ ጌታ የተናገረው ስለመምጣቱ የምድር ወገኖች ዋይ ዋይ የሚሉት የወጉትም ያዩታል ይላል። ምን ማለት ነው የወጉት ስል መስቀል ላይ የሰቀሉትን ማለት አይመስለኝም። በወቅቱ የልጆቹን ያስጨነቁበትን ያሳደዱትን ከአውሬ ጋር ተባብረው ያሳደዱትን ነው የሚገልጸው። ስለዚህ ስለኛ ባይናገርም እነዛ መላእክቶች ከላይ የምድር ወገኖች ዋይ ዋይ ካሉ ዝቅ ብሎ ደግሞ ይሰበስቧቸዋል ካለ ጌታ ማንም ፈርቶ ነው ብዬ አሰብኩ። በግልጽ ይመጣል።
እሺ ወንድማችን አክሊሉ አመሰግናለሁ። ወደ ወንድማችን ሽፈራው፣ ፓስተር ሽፈራው፣ እዚሁ ከማቴዎስ ምዕራፍ 24 አንወጣ፣ ምክንያቱም መነሻችን እሱ ስለሆነ እዛም ምዕራፍ 24 ቁጥር 20፣ እሺ ምዕራፍ 24 ቁጥር 22 ላይ እነዚያ ቀኖች ባያጥሩ ስጋ የለበሰ ሁሉ ባልዳነ ነበር፣ ነገር ግን እነዚያ ቀኖች ስለተመረጡ ሰዎች ያጥራሉ፣ እነሆ ክርስቶስ በዚህ ነው ቢሏችሁ አትመኑ ብሎ ይናገርና 31 ላይ መጨረሻው ከሆነ በኋላ ቁጥር 31 ላይ እንደዚህ ይላል፣ መላእክትም ከታላቅ ድምፅ ጋር ይልካቸዋል፣ ከሰማያት ዳርቻ እስከ ዳርቻ በአራቱም ነፋሳት ለእሱ የተመረጡትን ይሰበስባሉ ይላል። እንግዲህ ቤተክርስቲያን የለችም ከተባለ አንደኛ ስለተመረጡት ለምን ተባለ? እነማንን ነው የሚሰበስቡት? ይህንንም አብረህ ብትመልስልኝ።
በጣም ጥሩ ነው። ሲጀምር የማቴዎስ ወንጌል primarily የተጻፈው ለአይሁዶች ነው። አራቱን ወንጌላት በደንብ አድርገን ስናጠና የማቴዎስ ወንጌል የተጻፈው ለአይሁዶች ነው። የማርቆስ ወንጌል የተጻፈው ለሮማውያን ነው፣ secondary በሆነ መንገድ ማለት ነው። ሶስተኛው የሉቃስ ወንጌል የተጻፈው ለግሪካውያን ነው። ካለ ምክንያት ይህንን አናነሳም። ማቴዎስ እንዴት እንደተጻፈ፣ ማርቆስ እንዴት እንደተጻፈ፣ ሉቃስ እንዴት እንደተጻፈ፣ ዮሐንስ እንዴት እንደተጻፈ እያንዳንዱን ማየት እንችላለን። ዮሐንስ ለሁሉም ነው፣ ለዓለም ሕዝብ በሙሉ። ይሄ የማቴዎስ ወንጌል ምዕራፍ 24 ደግሜ ደጋግሜ እነግራችኋለሁ፣ primarily የተጻፈው ለአይሁዶች ነው። ዳንኤልን ያነሳው ለዚህ ነው። ቅዱሳን እንደሆኑ የሚናገረው ለራሳቸው ለአይሁዶች ነው። ለአይሁዶች የጻፈውን ሀሳብ ከቤተ ክርስቲያን ጋር የምናገናኘው ስለሆነ ነው እነዚህ የተለያዩ view ዎች ውስጥ እንድንገባ ያደረገን። ስለዚህ ወደ ማቴዎስ ምዕራፍ 24 እንደገና ሄደን ስንመለከት በዚህ በአሁን ተስፋዬ በጠየቀኝ ጥያቄ ላይ እንደዚህ ሐሰተኛ ነቢያት መነሳታቸው፣ ምሳሌውን ከበለስ ተማሩ ብሎ ስለ እስራኤል መናገሩን፣ በነቢዩ በዳንኤል የተባለውን የጥፋት ርኩሰት ተመልከቱ መባሉን፣ እንዲያውም geographically ቦታውን እንኳን ሳይቀር በይሁዳ ያሉት ወደ ተራራዎች ይሽሹ እያለ መናገሩ፣ location ኑን እንኳን ሳይቀር ማለት ነው። በትክክል የሚያሳየው ለማን ነው? ለአይሁዶች ነው። ቅዱሳን ብሎ ነው የሚጠራቸው። ምክንያቱም የቃል ኪዳን ሕዝቦች ናቸው። ቤተ ክርስቲያንን ከእስራኤል ጋራ በምንም አይነት መንገድ ልናገናኝ አንችልም። ቀኖቹ የሚያጥሩትንም የሚናገረው ቅድም እንደተባለው ዶክተር አምሳሉም እንዳለው የመጨረሻዎቹ 3.5 ዓመታት ሐሳዊ መሲህ ሐሰተኛው ክርስቶስ በእስራኤል ላይ የሚያመጣውን መከራ አሳይቶ እግዚአብሔር ለእነዚህ ሰዎች የተመረጡ the chosen people ናቸው እስራኤል ለእነርሱ ብሎ ጊዜውን እንዳሳጠረ ነው የምንመለከተው። ስለዚህ የእነዚህን ሰዎች ሁኔታ ከቤተ ክርስቲያን ጋር ካገናኘነው ትልቅ አደጋ ውስጥ ነው የምንገባው። የመጽሐፍ ቅዱስ አፈታቱንም hermeneutics ኡንም እናበላሸዋለን ብዬ ነው የማስበው። ምዕራፍ 13 ሐዋርያት ሥራ ለማለት ቅድም ልናገር ስለነበረ ሁለቱ ወንድሞቼ ስለተናገሩ በዚሁ ላይ ተጨማሪ ሀሳቤን ብናገር ደስ ይለኛል። ዮሐንስ ራእይ ላይ ምዕራፍ 12 ላይ ያለችዋ እስራኤል እንደሆነች ከሚያሳዩት ነገሮች መካከል አንዱ ቤተ ክርስቲያን አለመሆኗን ከሚያሳዩት ነገሮች መካከል አንዱ የተዘጋጀላት ስፍራ ነው። እስራኤል ሄደች እንጂ ወደ ሰማይ አልሄደችም። ይህንን የሚያሳየው እባቡ በወንዝ እንድትወሰድ ምዕራፍ 12 የመጨረሻው ቁጥር ላይ ስንመለከት ወንዝ የሚያህልን ውሃ ከአፉ በስተኋላዋ አፈሰሰ፣ ምድሪቱም ሴቲቷን ረዳቻት ነው የሚለው። ወደ ሰማይ አልተጠሩም፣ አልተነጠቁም። በምድር ላይ ነው እግዚአብሔር አምላክ ለእስራኤል የሚሆን የተዘጋጀ ቦታ የሰጣት። Okay፣ ከምዕራፍ 4 በኋላ ያለውን የዮሐንስ ራእይ መጽሐፍ ስንመለከት ጽዋ፣ ማህተም፣ መለከት የሚባሉ ሶስት ነገሮች አሉ። መላእክቶች ይህንን እንደሚያደርጉ፣ ማህተሙን እንደሚፈቱ፣ ጽዋውን እንደሚያፈሱ፣ መለከቱን እንደሚነፉ ይናገራል። ማህተሙን እንደሚፈቱ ይናገራል። ይሄ በምድር ላይ የሚሆነውን ታላቅ መከራ ነው የሚያሳየው። ማህተም ሲፈታ መከራ ነው። ጽዋ ሲፈስ መከራ ነው የምንመለከተው። መለከት ሲነፋ መከራ ነው የምንመለከተው። ታዲያ እዚህ ጋር ከምዕራፍ 4 በኋላ፣ በተለይ ከምዕራፍ 6 በኋላ የምናያቸው ቅዱሳን እነማን ናቸው ብለን ስንመለከት የእስራኤል ሰዎች ናቸው። ቤተ ክርስቲያን ከሌለች፣ መንፈስ ቅዱስ ከሌለ እንዴት ወንጌልን ሰምተው ሰዎች ይድናሉ ብለው ነው ሰዎች የሚጠይቁ። አሁን ላይ የምንሰብከው ወንጌል የጸጋ ወንጌል ነው። በዛ ጊዜ ግን ሁለቱ ሰዎችና 144 ሺዎቹ የሚሰጡት የወንጌል ምስክርነት ግን የዘላለም ወንጌል ወይም የመንግስት ወንጌል ተብሎ ነው የሚጠራው።
ይሄ እሺ፣ ፓስተር ሽፈራው ይኸውልህ፣
ሐሰተኛው ሐሰተኛ መሆኑን አምነው የሚከተሉ ከአሕዛብ የሆኑ ሰዎች አሉ። ይልቁንም ደግሞ ከእስራኤል ወገን አሉ።
እሺ ፓስተር ሽፈራው፣ እዚህ ጋር አንድ ጊዜ
ሐሰተኛው መሲህ ክርስቶስን የሚቀበሉት ለምንድን ነው ብለን ብንጠይቅ ሐሰተኛው ክርስቶስ በመቅደስ ከሚያደርገው ክፋት፣ እርኩሰት ተነስተው ወደ እውነተኛው ክርስቶስ ይመጣሉ። በእነዚህም ሰዎች ምስክርነት ይድናሉ። ስለዚህ ምንም የሚያጠያይቀን ነገር አይደለም ብዬ ነው የማምነው። አመሰግናለሁ።
በጣም ይቅርታ ጠይቃለሁ። ሰዓታችን አልቋል። የሚቀጥለው ሳምንት እንግዲህ እንደገና ደግሞ በዚህ ሀሳብ ላይ የምንቀጥል ይሆናል። የተለያዩ ሰዎች እንደዚሁ ጋብዘን እንመጣለን። እንግዲህ በተቻለ መጠን ያለውን ጊዜ እኩል ለመካፈል ሞክረናል። የተሻለ ሀሳባችሁን ገልጻችኋል ብዬ አስባለሁ። የሚቀጥለው እንግዲህ ሀሳቡ አላለቀም፣ ትምህርቱ አላለቀም፣ ቋጫ ላይ አልደረስንም። በዚሁ ሀሳብ እንቀጥላለን። ተመልካቾቻችን ያላችሁን ሀሳብ አስተያየት በዩቲዩብ አድራሻችን እንደተለመደው ጻፉልን። ያንን መነሻ አድርገን ደግሞ እንደገና የምንነጋገርበት ይሆናል። ከዚህ በተረፈ ያለፉ ክፍሎች ያመለጧችሁ ካላችሁ በዩቲዩብ አድራሻችን ገብታችሁ በጂኤምኤም ቲቪ ኢትዮጵያ ብላችሁ እዛ ቪዲዮዎችን በሙሉ ማግኘት ትችላላችሁ። በተረፈ ዶክተር አምሳሉ እንደዚሁም ፓስተር ከሌ እዚህ ድረስ መጥታችሁ፣ እንደዚሁም ደግሞ ፓስተር ሽፈራውና ከአዲስ አበባ፣ እንደዚሁም ወንድማችን አክሊሉ ከአሜሪካ በውይይቱ ላይ ስለተሳተፋችሁ እናመሰግናለን። እግዚአብሔር ይባርካችሁ። እዚህ ላይ እንጨርሳለን።